የዳንኤል ክብረት የስለላ መረቦችና የፈጸማቸው የክህደት ታሪኮች ተጋልጠዋል። 174 ኢትዮጵያውያንም ባህር ላይ ሰጥመዋል። በዋና ጉዳያችን እንመለከተዋለን። የህልውና ስጋትና ጥፋት ውስጥ የገባው አማራ ቀጥ ባለ ብሔርተኝነት መስመር ብቻ ሊድን እንደሚችል ተገልጿል። እናስደምጣችኋለን። ባልታሰበ ጥቃት የአገዛዙ ሰራዊት ኪሳራ ሲደርስበት መሳሪያውንም አስማርኳል። በዝርዝር እናቀርብላችኋለን። የሀብት ስርጭትና አጠቃቀም ከፍተኛ ተጽዕኖ አሳድሯል እየተባለ ሲሆን ለህዝብ የቆሙ የአማራ ባለሀብቶች ግድያና ስደት እጣ ፈንታቸው ሆኗል። በትንታኔ ዜናችን እንመለከተዋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናል ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የህልውና ስጋትና ጥፋት ውስጥ የገባው አማራ ቀጥ ባለ የብሔርተኝነት መስመር ብቻ ሊድን እንደሚችል የተገለጸ ሲሆን የትግሉንም ቀለም መጠበቅ ከህልውና አደጋ ለመውጣት የመጀመሪያው የትኩረት ነጥብ ነውም ተብሏል። የህልውና አደጋ ውስጥ ያለ ህዝብ አዳኝ ፍለጋ ስለሚቅበዘበዝ አዳኝ የሚፈልገው ሁሌ ከውጭ ነው። አዳኝህ ነኝ ያለው ሁሉ ይከተላል። ቲክቶከሩም፣ ባንዳውም፣ ሆዳውም፣ ተሳዳቢውም፣ ሐሰተኛ ባህታዊና አጥማቂውም፣ ከዳሚውምና ቃልቻውም አዳኝ ነው ብሎ ሲመጣ ሆ ብሎ መከተል የተለመደ ተግባር ሆኗል። ይህ የሚሆነው ደግሞ የህልውና አደጋ ውስጥ ያለ ህዝብ በሚደርስበት ተደጋጋሚ ጥቃት ምክንያት ማህበራዊ አስተውሎቱን ስለሚያጣ ወይም ማህበራዊ ብስባሴ ውስጥ ስለሚገባ አዳኝና ገዳይ የመለየት ብዥታ ውስጥ ስለሚገባ ነው። የህልውና አደጋ ውስጥ የገባ ህዝብ የሚድነው በአብዮታዊ ብሔርተኝነት ነው። ብሔርተኝነት ማለት ወደ ራስ ማንነት መሳብ፣ መመለስ፣ ለራስ በራስ አስተውሎት ወይም ሀሳብ፣ ጉልበትና ንብረት ተጠቅሞ የራስን ክብር መመለስ፣ ማግኘት፣ መገንባት፣ መጠበቅ ሂደት ነው ተብሏል። ብሔርተኝነት የሚቆምባቸው ሁለት አምዶች አሉት የተባለ ሲሆን ግርማዊ ትናንትና የትናንት ናፍቆት ናቸው። ትናንት የሌለውን ዛሬ አያገኝም፣ ዛሬ የሌለውን ነገ ቢመኝ አያገኝም። የትናንትን ግርማዊነት ስንፈልግ የህዝባችንን ታሪክ እስከ ሙሉ ንባቡ፣ ስነ መንግስትን እስከ ሙሉ ንባሬው፣ ሃይማኖቱን፣ ባህሉን፣ ወጉን፣ ስልተ ምርቱን እስከነ ሙሉ መድብሉን ይዘን ዛሬ የሆነብንን ትናንት በነበርነው ጠግነን ወደ ራሳችን የምንመለስበት መንገዳችን ወይም ርዕዮታችን ነው። ታዲያ በብሔርተኝነት መስመር ስኬታማ ለመሆን አብዮታዊ አስተሳሰብ፣ አብዮታዊ ምልከታ ያስፈልጋል። ይህ ማለት ከራስ እውነትና እምነት መፋታት ማለት ግን አይደለም። ይልቅስ ከብስባሴ መድረቅ ነው እንጂ። የእኛን የብሔርተኝነት መስመር ውጤታማ ይሆን ዘንድ ከማህበራዊ ብስባሴ እንቅፋቶች ወይም ብአዴናዊ እርሾ መጠበቅ ይገባልም ተብሏል። የብአዴን እርሾ የሚባሉት የማህበራዊ ብስባሴ ውጤቶችም ከፋፋይነት፣ ጠጋኝነት፣ ሆዳምነት፣ ተንበርካኪነት፣ ደላላ ልሂቅነት፣ ምቀኝነትና ቀላቃይነት ናቸው። ብሔርተኝነታችንን በብሔራዊ አስተውሎት መርተን እንድናለን ተብሏል። የዳንኤል ክብረት የስለላ መረቦችና የፈጸማቸው የክህደት ታሪኮች የአረመኔው አብይ ቀኝ እጅ ሆኖ ያደረሳቸው ጉዳቶች ተጋልጠዋል። ዳንኤል ክብረት ዳግማዊ ዲዮቅልጥያኖስ የሆነውን አብይ አህመድን እያማከረ በየቦታው የተፈጸመውን የምዕመናንን ሞት ያሳለጠው እርሱ ነው ተብሏል። ገዳማት፣ ምዕመናንና አብነት ተማሪዎች በድሮንና በመድፍ በተለያየ መሳሪያ እንዲጨፈጨፉ ያደረገው የእሱ የዳንኤል ምክር ነው። በቤተ ክርስቲያን መዋቅርና በማህበራት የስለላ መዋቅር ዘርግቶ ለብልጽግና ወንጌል ስርዓተ ቤተ መቅደስን ሳይቀር የሚያሰልለው ዳግማዊ ይሁዳ መንፈሳዊ ኮሌጅን ሳይቀር በእጅ አዙር በ intelligence ቅጥረኞች መከራ እያሳየ ያለው ሰባኪያንንና ካህናትን የስለላ መረብ ውስጥ አስገብቶ ፈልጓቸው እንቢ ያሉትን እያሳሰረ እያስደበደበ agent አድርጎ ምዕመናንን እያፈዘዘ ያለው እርሱ ነው የተባለ ሲሆን እንደ አባዱማዴዎች ቤተ ክርስቲያንን በንዋይ የለወጣት ቢጽ ሐሳዊ እሱ ሲሆን በዳንኤል ምክረ ከይሲ ስርዓት ያልሞተ ህዝብ፣ ያልተጎሳቆለ ሰው፣ ያልወደመ ንብረት የለምም ተብሏል። ይህንን የቆሸሸ የብልጽግና ድሪቶን ያልተቀበለው ሁሉ እንዲጠፋ፣ እንዲታሰር፣ እንዲረሸን የሚያደርገው ሰው ወገናችን ሳይሆን ታሪካዊ ጠላታችን ነው። የቤተ ክርስቲያን ማህበራትን፣ ሰንበት ትምህርት ቤቶችን እጅ እግራቸውን አስሮ እኩይ ፍልስጣ ጸሐፊ ቀጥሮ የብልጽግና ወንጌል ከዳሚ ያደረጋቸው ይሄው ሰው ነው። ፓትርያርክ አባ ማቲያስንና ብፁዓን ሊቃነ ጳጳሳትን agent መድቦ እያስፈራራ በሰንበት ሳይቀር ቁፋሮና ችግኝ ተከላ የሚያስወጣቸው ይሄ ስሁት ሰው ነው። በመስኮት ገብቶ በበር የገቡትን ለማማሰን ሌት ተቀን ያልዘረጋው መረብ የለም ተብሏል። ባልታሰበ ጥቃት የአገዛዙ ሰራዊት ኪሳራ ሲደርስበት መሳሪያውንም ማስማረኩ ተነገረ። የአማራ ፋኖ በጎጃም 9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ከንጋቱ 12 ሰዓት ጀምሮ ባደረገው አውደ ውጊያ ታላቅ ጀብድ ፈጽሟል። ሌሊቱን መጤያ ከተማን ከበባ በማስገባት ከንጋቱ 12 ሰዓት ጥቃት የፈጸሙት የአርበኛ ጫን ያለው ልጆች በመጤያ ይሟት ሁለተኛ ደረጃ ትምህርት ቤትና ጎዱጡማ ቴሌታወር ላይ የነበሩ ሶስት ምሽጎችን በመስበር አስደናቂ ጀብድ ፈጽመዋል። ሶማዎቹ የአረመኔው ሰራዊት በመጤያ ከተማ በሶስት አቅጣጫ ምሽግ አድርጎ ቢቀመጥም ድጋፍ በተደረገበት ፈጣን ማጥቃት ሰዓታትን ባልወሰደ አውደ ውጊያ በርካታ የአረመኔው ሰራዊቶችን በመደምሰስ ጠንካራ የተባሉ የጠላት ሶስት ምሽጎች ገና በጠዋቱ ተሰብረዋል። በነበረው ትንቅንቅ የጠላት አስከሬን በአስፓልቱ ሲንጠባጠብ 19 ክላሽንኮቭ ጠመንጃ፣ 14 የአረመኔው ሰራዊት አባላት ተማርከዋል ተብሏል። አውደ ውጊያው ተስፋፍቶ በዋለበት የዛሬው ተጋድሎ ከወርቁ ማደያ እስከ ደብረ ወርቅ ከተማ ባለው ጠባብ ቦታ የአባ ኮስትር ብርጌድ አንድ ሻለቃና የሱማ ብርጌድ ሻለቃዎች በጥምረት ተጨማሪ ጥቃት የፈጸሙ ሲሆን አስከሬን ለማንሳት ከደብረ ወርቅ ከተማ ወደ መጥያ ሲንቀሳቀስ የነበረው ተጨማሪ የጠላት ኃይል የጠኝ በሚባል ቦታ ደፈጣ በመጣልና ተኩስ በመክፈት የጠላትን ጉዞ በመግታት ጠንካራ ጥቃት በጠላት ላይ ማድረስ ተችሏል። በፈለገ ብርሃን ከተማ ከሶስት በላይ የአረመኔውን የጦር መኮንኖችን በመደምሰስ ታላቅ ጀብድ የፈጸመው ሶማ ብርጌድ ትናንት ያደረገው ተጋድሎም የጠላትን ቅስም በመስበር አስከሬኑን አንጠባጥቦ እንዲሮጥ በማድረግ በጠላት ላይ ከፍተኛ ኪሳራ አድርሰዋል ተብሏል። በጀልባዋ የነበሩት 154 ተጓዦች ኢትዮጵያውያን በሙሉ በባህር ሰጠሙ ሲል ዓለም አቀፉ የስደተኞች ድርጅት ገለጸ። 68ቱ ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው አልፏል። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት አስታውቋል። በየመን የድርጅቱ ተወካይ አቤዱ ሳቶር ኢሶቭ ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ብለዋል። ኢሶቭ በሰጡት ቃል ካንፋር በተባለ አካባቢ የ54 ስደተኞች አስከሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስከሬን ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸው ተመላክቷል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነው ተብሏል። የሀገሪቱ ፖለቲካል ኢኮኖሚ ነባራዊ ሁኔታዎች በሀብት ስርጭትና አጠቃቀም ላይ በአማራ ባለሀብቶች ላይ ከፍተኛ ተጽዕኖ እያሳደረ ነው ሲሉ ተንታኞች ገለጹ። እንደኛ ሀገር ባለስልጣንን ንዑስ ቡድኖች በሚቆጣጠሩበት ሁኔታ በኢኮኖሚ ላይ የመወሰን መዶሻ የሚኖረው ቡድን ኢኮኖሚውን የሚዘውረው ሌሎችን በመዶሻ በመምታት እኔ የስልጣን ባለቤት ነኝ ብሎ ለሚያስበው ቡድን የመንግስት ተቋማት የአገልግሎት ቀዳሚነት፣ በልዩ ሁኔታ የመረጃ access፣ የማክሮ ኢኮኖሚ እቅዶችና ውሳኔዎች ላይም በቀጥታ የውሳኔው አካል እንዲሆኑም ይደረጋሉ ተብሏል። አለፍ ካለም ረጃጅም የውስኪ ብርጭቆዎች በተኮለኮሉበት ጠረጴዛ ዙሪያ ከጦርነት እቅድ ጀምሮ ትላልቅ ፕሮጀክቶች እቅድ ከማውጣት ጀምሮ ማን በኮንትራት መልክ ይስራው የሚለውንም ተከፋፍለው ሊወጡም ይችላሉ። ትናንት በህወሓት መር ኢህአዴግ ውስጥ በንግድና ኢንቨስትመንት ጉዳዮች ላይ የመወሰን የክብ ጠረጴዛ ባለሙሉ ስልጣን የነበሩት ባለሀብቱ አቶ ዳዊት ገብረ እግዚአብሔር አሁን ላይ በእነ አቶ አለማየሁ ከተማ፣ በገምሹ በየነ፣ በጌቱ ገለቴ፣ ሰይድ ዳምጠውና በሌሎች ተባረው ቦታውን ለቀው ወደ ውጭ ከተባረሩ በኋላ በቅርቡ በአዲስ አበባ ኤርፖርት መግባት ተከልክለው በአስመራ በኩል መቀሌ ገብቶ መውጣት ሆኗል ተስፋቸው ሲሉ ውስጥ አዋቂዎች ይናገራሉ። የጦርነት ሂደቶችም የካዛንቺስ ጠረጴዛዎችን ለመቆጣጠር የሚደረጉ ጦርነቶች ሁሉ እነዚህ ውስጣዊ እንቅስቃሴ ባህሪ ያላቸው ኃይሎች ውጊያ ከፍ ያለ ነው። ወደ አማራ ባለሀብቶችና ባለጸጋዎች ስንገባ ግን ባህሪያቸውን ለመረዳት ያክል ወደ ሁለት የተጠጋጋ ክፍፋይ ያላቸው ናቸው ተብሏል። አንደኛው የአማራ ባለሀብት ቡድን ኢኮኖሚው ላይ ምንም እሴት ሳይጨምሩ በስርዓቱ አመቻችነት የህዝብን መሬት ተሸክመው ወደ ባንክ በማገለባበጥ ለህዝቡ ድህነትን በማከፋፈል የዕለት ፍጆታቸውን በማጠራቀም ህዝቡን መጥምጠው ሀብት የፈጠሩ፣ በባለስልጣን በኩል የሚገኝ የሙስና ገንዘብ በማገለባበጥ ሀብት ያፈሩ፣ የአማራን ህዝብ የፖለቲካ ጥያቄ በማፈን የለውጥ እንቅስቃሴዎችን በገንዘብ እየደለሉ ሲከፋፍሉ የነቁትን ሲያስገድሉ የነበሩ፣ በእጅ መንሻነት በሚሰጣቸው ድጋፍ አማካኝነት ሀብት ያካበቱ ናቸው ብለዋል። እነዚህ ለስርዓቱ ጥገኛ ስለሆኑ ህልውናቸው በሙሉ ከስርዓቱ መቀጠል ጋር የተያያዘ በመሆኑ ምንም አይነት የህዝብ አጀንዳ ሲነሳ ከመንግስት በከፋ መልኩ በመድፈቅ ግንባር ቀደም ናቸው። በሌላ መደብ የተሰለፉ የፖለቲካ ለውጦች እንዲመጡ የሚሰሩ ባለጸጋዎችን ተባባሪ በመምሰል በመሰለል ለጠላት መረጃ በመስጠት የደም ገንዘብ ማግኘት ላይ የሚያተኩሩ ናቸው። እነዚህ ህሊና የሚባል እንጥፍጣፌ የሌላቸው በመሆኑ በዚህ ፍትሐዊ ትግል ውስጥ ጸር ሆነው ሊፈረጁ የሚችሉም ናቸው ተብሏል። ሁለተኞቹ የአማራ ባለጸጋ የሚባሉ መደቦች በፈጠራ ወይም በኢኮኖሚው ላይ እሴት ጨምረው የተለያየ ስርዓት የሚፈጠርባቸውን ጫና ተቋቁመው ሀብት የሚፈጥሩ፣ የአማራ ፖለቲካ ከፍ እንዲል አበክረው የሚሰሩ፣ ማህበረሰባዊ ድጋፍ በማድረግ ሰፊ እንቅስቃሴ የሚያደርጉ ናቸው። ግን በስርዓቱ ላይ ሌላ ኃይል ፈጥረው ይገለብጡናል ተብለው ስለሚፈረጁ የመንግስት የጸጥታና የፖለቲካ መዋቅር target ያደረገባቸውና የሚደረግባቸው ባለሀብቶች ናቸው። እነዚህ ባለሀብቶች በሞራል፣ በድፍረትና በእውቀት የተሻሉ በመሆናቸው የህዝብ የፖለቲካ ጥያቄዎችን በማክበር መንግስት ለመድፈቅ በሚያደርገው ጉዳይ ላይ በተቃራኒ ይቆማሉ። እንደ ማሳያ በ2010 ዓ.ም ከህወሓት ወደ ኦህዴድ ሽግግር ሳይደረግ የብአዴን ሰዎች ጠንክረው ወጥተው የኃይል ተገዳዳሪ እንዲሆኑ ብዙ የደከሙት የኤስቢጂ ባለሀብቶች አቶ አበባው ደስታና አቶ ምንየለት አጥናፉ ሲሆኑ በመጨረሻም በብአዴን ተክደው የአብይ አህመድ መንግስት አንደኛውን በመግደል አንዱን በማሳደድ እንዲቋጭ ተደርጓል።
የአቶ አበባው ደስታ 29 ቤተሰቦችና ከእነሱ ጋር የገንዘብ ዝውውር የነበራቸው ነጋዴዎች በድምሩ 44 ነጋዴዎች የባንክ አካውንታቸው ከተዘጋ 2 ዓመታት አልፏል። በቅርቡ የጉምሩክ ኮሚሽን 24 ተሳቢ መኪኖችን በጨረታ በማቅረብ እንዲሸጡ ተደርጓል ተብሏል። ይህም በስርዓቱ በኩል የአማራ ኃይልን በማደራጀት በሎጂስቲክ በመደገፍ ተሳትፎ ይኖራቸዋል ተብለው ኢላማ ስለተደረጉ ነው። ሌላኛው አቶ ወርቁ አይተነው በስደት እንዲወጣ ከተደረገ በኋላ አቶ አረጋ ከበደ በኩል እባክህ ከፋኖ መሪዎች ጋር ድርድር እንዲኖር ግንኙነቱን ፍጠርልን ተብሎ ለቀረበለት ጥያቄ አቶ ወርቁ አንተ ራሱ ከነሱ ጋር አብረህ ጫካ ገብተህ ታገል ብሎ ምላሽ ሰጥቷቸዋል የተባለ ሲሆን፣ በክልል ውስጥ ፋኖን ትደግፋላችሁ እየተባሉ ተይዘው ተገድለው ንብረታቸውን የጠላት ኃይል መሪዎች የባንክ ገንዘባቸውን በማስገልበጥ ተሽከርካሪዎችን በመውረስ ደብዛቸው የጠፋ ብዙ ባለሀብቶች ናቸው። በአዲስ አበባ በተመሳሳይ በስርዓቱ ሰዎች ከፋኖ ጋር ግንኙነት አላችሁ እየተባሉ ከ50 እስከ 300 ሚሊዮን ብር ድረስ እንዲቀጡ የተደረጉ በርካታ ናቸው ተብሏል። ዋናው ጉዳይ ግን የአማራ ፋኖ ትግል ጨዋዊ ባህሪ የተላበሰ እንኳን ባለሀብቶችን ቀርቶ በአቅራቢያ ላይ ያሉ የመንግስት ባንኮች ላይ አንዳችም ነገር ያላደረሰ ሆኖ ነው እንጂ አንዳንድ ባለሀብቶች ግን የፋኖን ትግል በግልጽ ለመድፈቅ ለስርዓቱ በተልዕኮ ፈጻሚነት ለዛውም ከነ አለማየሁ ከተማ ተርፎ በሚያገኙት እንጥፍጣፊ ፕሮጀክት ለማግኘት ሲባል የታጋዮችን ሕይወት በቀብድ መልክ ሊያስይዙ የሚሞክሩ የባቄላና ደም በሊትር ነጋዴዎች ላይ ትኩረት ማድረግ ተገቢ ሆኖ ተገኝቷል ተብሏል። እንደ ማሳያ በጽዮናውያን እንቅስቃሴ ዘመን የአይሁድ ባለሀብቶች በትግሉ ላይ ሲሳለቁ የነ ቴዎዶር ሄርዘል ልጆች ቀኝ እጃቸውን በመቁረጥ 75% ሀብታቸውን ለትግሉ እንዳዋሉት አይነት ስልት በአማራ ትግል በሚያሾፉት ላይም ታሳቢ መሆን ሳያስፈልግ አይቀርም ተብሏል። እነዚህ ደም መጣጭ ባለሀብቶች የክብርና የህሊና ጉዳይን ጥፍጣፊ ሰዋዊነት የሌላቸው የራሳቸውን ጓዶች ለጠላት በማጋለጥ ሳይወሰኑ የወንድሞቻችንን ህይወት በቀብድ መልክ በማስያዝ የትግል ሸቀጥ ውስጥ ለመግባት ደላሎችን በማሰማራት ሳንካ መሆናቸውን ቀጥለዋል ተብሏል። የዚህ መረጃ ባለቤት ሲያጠቃልሉም የጠላትን አቅምና ሊፈጠር የሚችለውን ጉዳይ በመረዳት ባይደግፉም እንቅፋት መሆን ካልቻሉ ግድ የለም ተብለው የተውት ተመልሰው የጠላት መጠቀሚያ ከሆኑ ግን ውሳኔን በመከለስ ማስተካከያ እርምጃ መውሰድ ተገቢ ይሆናል ብለዋል። የእንግሊዝ መንግስት በኢትዮጵያ ላይ አዲስ የጉዞ ማስጠንቀቂያ አወጣ ተብሏል። የእንግሊዝ የውጭ ጉዳይ ሚኒስቴር መስሪያ ቤት ዛሬ ባወጣው የጉዞ ማስጠንቀቂያ ቀደም ሲል ባቀረበው መረጃ ላይ ማሻሻያ ማድረጉን አስታውቋል። በማሻሻያው ላይም እንግሊዛውያን ወደ ሰሜን ሸዋ ዞን በሚወስደው A3 መንገድ ላይ ፈጽሞ እንዳይጓዙ ያስጠነቀቀ ሲሆን ከሰሜን ሸዋ ወደ ደቡብና ምዕራብ በሚወስዱት አውራ ጎዳናዎች ላይም መጓዝ እንደሌለባቸው ክልከላ ጥሏል። በተጨማሪም ኢትዮጵያ ከኬንያና ደቡብ ሱዳን ከምትዋሰንባቸው ድንበር በ10 ኪሎ ሜትር ርቀት ላይ ፈጽሞ መሄድ እንደሌለባቸው ማስጠንቀቂያ ሰጥተዋል። መስሪያ ቤቱ ሲቀጥልም እንግሊዛውያን ወሳኝ ለሆነ ጉዳይ ካልሆነ በስተቀር ከአዲስ አበባ ወደ ሐዋሳ በሚወስደው መንገድ ወደ ምዕራብ ጉጂና ጉጂ ዞን መሄድ እንደማይገባቸው አሳስቧል። መስሪያ ቤቱ ከዚህ ቀደም የጣለው የጉዞ ማስጠንቀቂያ እንዳለ መሆኑንም አውስቷል። የእንግሊዝ ውጭ ጉዳይ መስሪያ ቤት በዚህ ማሳሰቢያው የኢትዮጵያን ካርታ አስቀምጦ ቀይ ቀለም ባሰፈረባቸው ቦታዎች በሙሉ እንግሊዛውያን ፈጽሞ እንዳይሄዱ ያስጠነቀቀ ሲሆን ብርቱካናማ ቀለም ባለባቸው ቦታዎች ግን ለወሳኝ ስራ ጉዳይ ብቻ እንዲሄዱ ምክር ለግሷል። ዜጎቹ እንደልባቸው መንቀሳቀስ የሚችሉባቸው ቦታዎች ደግሞ በአረንጓዴ ቀለም አመልክቷል። አገዛዙ በደቡባዊ ጎንደር እስቴ መካነ ኢየሱስ ከተማ መብራት ኃይል ሰራተኞች ላይ በፈጸመው ጥቃት ማህበረሰቡ ለከፍተኛ ችግር መጋለጡ ተሰማ። በደቡባዊ ጎንደር ቀጠና እስቴ መካነ ኢየሱስ ከተማ የመብራት ኃይል ሰራተኞች ላይ በተፈጸመ አሰቃቂ ጥቃት 2 ወረዳዎች እና 15 ንዑስ ወረዳዎች ላይ የመብራት አገልግሎት ሙሉ ለሙሉ ተቋርጧል ሲሉ ነዋሪዎች ተናግረዋል። የመብራት ኃይል ሰራተኞች ለሚሊሻ አባላት የመብራት ቆጣሪ ህጋዊ በሆነ መንገድ በማስገባት ስራቸውን ቢያጠናቀቁም ከመብራት ኃይል አሰራር ውጭ በሆነ መንገድ ህገወጥ መንገድ ለሚሊሻ እንዲሰሩ ተጠይቀው መስራት ባለመቻላቸው ሁሉም የመብራት ኃይል ሰራተኞች በአገዛዙ ኃይል ሚሊሻ ተደብድበው ከፍተኛ ጉዳት ማስተናገዳቸው ሰራተኞቹ መረጃውን አጋርተውናል። ሰራተኞቹ በባህር ዳር ከተማ በተለያዩ የጤና ተቋማት ውስጥ ሕክምና እየተከታተሉ መሆናቸውም ታውቋል። ሰራተኞቹ ጉዳት ማስተናገዳቸውን ተከትሎ በእስቴ መካነ ኢየሱስና አንዳቤት ወረዳ መብራት ከጠፋ 3 ቀናትን አስቆጥሯል። በሁለቱ የወረዳ ከተሞችና 15 ንዑስ የወረዳ ከተሞች መብራት በመጥፋቱ በነዋሪዎቹ ላይ አሉታዊ ተጽዕኖ ማሳደሩን አስታውቋል። የመብራት አገልግሎት መቋረጡን ተከትሎ ለማህበረሰቡ አገልግሎት የሚሰጡ እንደ ውሃ፣ መብራት፣ ወፍጮና የጤና ተቋማት ስራ በማቆማቸው በማህበረሰቡ ላይ ችግሩ ተባብሶ ቀጥሏል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።